سورة قريش. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش. لإيلاف قريش. إيلافهم رحلة الشتاء والصيف. إيلافهم رحلة الشتاء والصيف. فليعبدوا رب هذا البيت. فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. الذي أطعمهم من جوع وآمنهم من خوف. طيب ኢንሻአላህ ወደ ንባቡ ማብራሪያ እንመለሳለን። ሊኢ ስንል እዚህ ላይ ልብ በሉ። ሊኢ ከላም ከስራ በኋላ ሐምዛ ከስራን ያገኘ ነው። ከዛም ከሐምዛ ከስራ በኋላ ያ ሱኩን መሳቢያ ነው ያለው። ያ መሳቢያ ሊኢ ሳብ ማድረጊያ ነው ያለው። አንዳንዶቻችን ሊኢላፊ ቁረይሽ እንላለን። ሐምዛ ከስራ ወደ ላም እንሸጋገራለን። ይሄ ኸጣ ነው። ሊኢላፊ ሳይሆን ሊኢላፊ። ሊኢ ላምን ከሐምዝ ጋር ቶሎ ካያያዝኩኝ በኋላ ሐምዝን ደግሞ ሳብ አረጋታለሁ የተወሰነ። ሊኢ ሊኢላፊ አያችሁት? ሊኢላፊ ላምንም እንደዚሁ ሳብ አረጋታለሁ። لإيلاف قريش። ፋ ከስራን ከቃፍ አያይዛታለሁ። لإيلاف قريش። ቁረይሽ ራ ፈትያ ስኩን ረይ ቁረይሽ ሽን ከስራቴን ነው ስናቆም ወደ ስኩነት ይቀይራል። ሺ በስኩን ማለት ነው። ቁረይሽ በዚህ መልኩ እናነባዋለን። ስናያይዘው لإيلاف قريش። ሁለተኛው አንቀጽ ላይ إيلافهم አሁንም ትኩረት የምናደርገው ብዙዎቻችን ኢላፊህም ነው የምንለው። ኢላፊህም ምንም ሳንስብ ይቺ እዚህ የመጣችዋ ያ ሱኩን ነች፣ መሳቢያ ነች። ከሀምዝ ከስራ ቀጥላ የመጣችዋ አንዳንዶቻችን ምንም አትመስለንም። ይቺ ፊደል ግን ምንድናት? ይቺ ፊደል መሳቢያ ነች። ይቺ ምልክት ስናገኛት ከስራ የሆነውን ፊደል ረዘም እንድትል የምታደርግ ፊደል ነች። ስለዚህ ኢ ነው የምንለው። ከላም ከስራ በኋላም ያለችዋ ይቺ አሊፍ አለች አይደለ? ላ ከፈት እንድናደርግ የምታደርግ ነች። ኢላ ሁለቱም እንድንስብ የሚያደርጉ መሳቢያዎች ናቸው። ልክ እንደ መጀመሪያው ሊኢ ብለን ኢ ላ ብለን እንደሳብ ነው። እዚህም ላይ ልክ እንደዛው ኢላፊህም ፋ ከስራ ሀ ከስራ ሚም ሱኩን ቶሎ ነው የምናያይዛቸው እነዚህን ምንም መሳቢያ ስለሌላቸው ማለት ነው። ኢላ መጀመሪያው ላይ ግን በጣም ጥንቃቄ ማድረግ ይኖርብናል። ኢላፊህም በዚህ መልኩ መሳብ አለብን። ሌላው ሚም ሱኩን አለች። ኢላፊህም ቶሎ ነው ሌሎች የምናያይዛቸው። ኢላፊህም ሪሕለተ ሽታኢ። ሪሕለ ራ ከስራለች፣ ሐ ድምቅ ነው የምናረጋት። ሪሕለተ ሺ ሪሕለተ ሽታኢ ታፈትሐ ቶሎ ብለን ወደ ሺን ከስራ ነው የምንወስዳት። ሪሕለተ ሺ ሁለቱ ፊደሎች አይነበቡም። ላሟ ወደ ሺን ስለምትዋጥ ሺን ትጠብቃለች። መጥበቋ ደግሞ ላምን ስለያዘች ነው። ስለዚህ ሪሕለተ ሺ ሪሕለተ ሺ በዚህ መልኩ ኢላፊህም ሪሕለተ ሽታኢ። እቺ መሳቢያ አላት እዚህ ላይ እንደምታዩት በደንብ ድንስብ የምታደርግ ምልክት ነች። ስለዚህ ሪሕለተ ሽታኢ ወሰይፍ ሀምዛ ከስራ ቶሎ ወደ ዋው ጋር እናያይዘዋለን። ወሰይፍ ከዋው ቀጥሎ አሁንም ማነ ያለው ወደ ሷድ ነው የምንወስዳት። ላሟ ወደ ሷድ የምትገባ የምትዋጥ ስለሆነች አትነበብም፣ እናልፋቸዋለን ሁለቱም ፊደሎች ማለት ነው። ስለዚህ ወሰይፍ ዋው ሷድ እዚህም ላይ ልክ እንዳለ ታ ሺን እንዳያያዝ ነው። ይህኛውም ላይ ዋው ሷድ ነው የምናያይዘው ማለት ነው። ወሰይፍ ባይሆን ሷድን ማጥበቅ ይኖርብናል። እዚህም ላይ ሽንን ማጥበቅ ይኖርብናል። ካላጠበቅናቸው ፊደሎቹ የተዋጡት ፊደሎች መኖራቸውን ማረጋገጥ አይቻልም። ስለዚህ ማጥበቅ ይኖርብናል። ሳያይዘው إيلافهم رحلة الشتاء والصيف በዚህ መልኩ ነው። መጨረሻ ላይ ወደ ሱኩንነት ይቀይራል። ፋ ሱኩን አድርገን እናቆመዋለን። ስበን ነው የምናቆመውም። والصيف አንልም፣ والصيف በዚህ መልኩ ነው የምናቆመው። ሌላው ሶስተኛው አንቀጽ ላይ فليعبدوا ስንል فلا يعبدوا እንላለን። ፈል ላሟን እርግጥ እናረጋታለን። فليع አሁንም ያ አይን ሱኩን አለ፣ ያ ብለን ነው የምናነበው። አይንን ደመቅ ነው የምናደርገው። فليعبدوا ባና ዳል ዶማ ናቸው። ከንፈራቸው ወደፊት ሰብሰብ ማድረግ ይኖርብናል። ቡ ዱ በዚህ መልኩ فليعبدوا ባን ከዳል ጋር ቶሎ ካያያዝኩኝ በኋላ ዳል ዶማ በኋላ ዋው ስኩኗ ስላለች መሳቢያ ነች። فليعبدوا ዱ فليعبدوا አያችሁ አይደል? በዚህ መልኩ ይነበባል። رب هذا البيت رب ራ ፈትሃ ባሸዳ رب ጥብቅ እናደርገው ፈትሃ አለ رب በዚህ መልኩ هذا هازል አይደለም هذا ዛልን ምላሳቸው ወጣ እናደርግ ሐ አንልም። ይህን እዚህ ላይ ደከም ያለ ድምፅ رب هذا ሃ ይች መሳቢያ ነች፣ መርሳት የለብንም። رب هذا البيت ዛል ፈትሐ ቶሎ ወደ ላም ስኩን ነው የምንሸጋገረው። هذا البيت بيت በዚህ መልኩ ሳያይዘው فليعبدوا رب هذا البيت እንደዚህ እናነባዋለን። ሌላው الذي ዛልን ምላስ ወጣ እናደርገዋለን፣ ላም እናጠብቀዋለን። ዛልን ምላስ ወጣ አድርገን ከስራ አድርገን ሳብ እናደርገዋለን። እዚህ ላይ መሳቢያ አለ፣ በደንብ እንድንስብ የሚያደርግ ነው። الذي በዚህ መልኩ الذي أطعمهم ጣ أطعمهم አለንም أطعمهم እንዲሁም أطعمهم ብዬ ረገጥ አላደረገውም፣ አነጥረዋለሁ። ምክንያቱም ከሚነጥሩ ፊደሎች ውስጥ አንዱ ስለሆነ የሚነጥር ፊደል ነው። أطعمهم ወደፊት እናያቸዋለን እነዚህ ፊደሎች እነማን ናቸው የሚለውን። الذي أطعمهم الذي أطعمهم በዚህ መልኩ እናነባለን። ሌላው እዚህ ላይ ሚም ምንም አይነት ምልክት የለውም አይደለ? ቀጣይ ያለው ግን ሸዳ ነው። አሁን ይሄ እዚህ ምልክት አለመኖሩ የሚቀጥለው ፊደል ሸዳ ከሆነ ወደሚቀጥለው የሱ ተመሳሳይ ፊደል የሚዋጥ ስለሆነ ነው፣ የሚገባ ስለሆነ ነው የጠበቀው። መጥበቁ ይሄ ሚምን በውስጡ ይዟል ማለት። ስለዚህ አሁን ምን የሚጠበቅብን እኛ ሀ ዶማ ሚም ሸዳ الذي أطعمهم አያቸው በዚህ መልኩ የሚነበበው الذي أطعمهم من جوع። አሁንም ደግሞ ሚምን አጥብቄ ከስራ ካረኩ በኋላ ምን ይጠብቀኛል? ኑን ሱኩን አለች። ይችም ልክ እንደ ሚም እጣ ነው ያላት። ኑኗን በግልጽ አናነባትም፣ ወደ ጂም ኢኽፋ ትደረጋለች ወይም ትሸሸጋለች። من جوع አይደለም፣ من جوع በዚህ መልኩ ነው ማነባት። ሊያው ጁ ስንል ዋው መሳቢያ አለ፣ ሳብ እናደርገዋለን። አይን ላይ ተንዊን አለች እዚህ ላይ የምትመለከቷት እቺ ተንዊን ደግሞ ን የምትል ድምፅን ይዛለች። ስለዚህ እቺ ን የምትል ድምፅ ወደ ዋው ትጨፈለቃል፣ ዋው ይጠብቃል። من جوع و من جوع و በዚህ መልኩ ዋው ይጠብቃል። ሸዳ ባይኖረውም የሚጠብቅ የሆነ ፊደል ነው። ለምን ቀድሞ ን የምትለዋ ድምፅ የምትዋጥበት ስለሆነች። وآمنهم ሀምዛን ሳብ እናደርገዋለን መሳቢያ ስለሆነ ያለው ይሄ አሊፍ። وآمنهم ሚ ቀደም ብለን ያየነው አይነት ተመሳሳይ ነው። ምንም ምልክት የለውም ሚም፣ ይህ ሚም ምንም ምልክት የለውም ወደሚቀጥለው ፊደል የሚጨፈለቅ ስለሆነ ማለት ነው። ስለዚህ ይህ ሚም ወደ ሚም ስለሚገባ ስለሚዋጥ ይጠብቃል ማለት ነው። ሌላው ስናነበው وآمنهم ሚ አያችሁት፣ ሀ ዶማ ሚም ከስራ ሸዳ አድርገን የምናነበው ይሄኛውን already ወደዚህኛው ስለገባ ጠብቋል። ይሄ እዚህኛው አለቀ ማለት ነው። ሌላው من خوف ኑኗን ይችን ግልጽ ነው ማረጋት ንም ተረገጥ አድርጌ ነው ማለት خوف ስል ማቆሚያ ላይ ፋ ስኩን ነው። ኻን ሀውፍ من ሀውፍ አይደለም፣ من ኻ من خوف በዚህ መልኩ ማንበብ አለብኝ ማለት ነው። ኢንሻአላህ አያይዤ ሳነበው الذي أطعمهم من جوع وآمنهم من خوف. الذي أطعمهم من جوع وآمنهم من خوف። በዚህ መልኩ ኢንሻአላህ አነበዋለሁኝ። በዚህ አሁን ባብራራሁላችሁ መልኩ እናንተም አጥኑት። በተለይ የመጀመሪያና ሁለተኛ አንቀጾች ላይ በደንብ ትኩረት እናድርግባቸው ኢንሻአላህ። ተከታተሉት፣ ተለማመዱ። ጥሩ ቂራአት ይኖራችኋል ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።